የጀውሳዎች መጨረሻ ወደ እርስ በርስ መገዳደል። ጀውሳዎች ወደ አንድ እንመጣለን አንመጣም፣ እኔ መምራት አለብኝ በሚል የስልጣን ጥማት ወደ እርስ በርስ መባላት መግባታቸው ይታወቃል። መንግስት ለህዝቡ አባይ ድልድይና ጎርጎራን ጨምሮ በርከት ያሉ አስደማሚ ስራዎችን በአማራ ምድር እየሰራ ባለበት፣ ጀውሳዎች ደግሞ በአስነዋሪ ስራቸው የነገ ትውልድን እጣ ፋንታ እያጨለሙ ይገኛሉ። ባለፈው ሳምንትም በመከታው ማሞ የሚመራ የጀውሳ ቡድን የአሰግድ መኮንን መኖሪያ ቤት ላይ እርምጃ መውሰዳቸውን ማጋራታችን ይታወሳል። ጦርነቱ ቀጥሎም የአሰግድ ቀኝ እጅ የሆነው ወንደወሰን አበበ የሚባል ጀውሳ በመከታው ታጣቂዎች ተገለዋል። በሁለቱ ጽንፈኞች መካከል በተነሳው ግጭትም በርካታ የአሰግድ ታጣቂዎች በነመከታ ቡድን ታግቶ እየተረሸኑም ሲሆን፣ በዚህም ጽንፈኛው ጀውሳ የሚመካባቸው ወታደሮችም ጭምር እየሞቱበት ይገኛሉ። የእርስ በርስ ሽኩቻው ቀጥሎም ጎጃም ያሉት የጀውሳ አመራሮች መካከል በተፈጠረው አለመግባባት ማርሸት ፀሐይ ራሱን ከቡድኑ ለማግለል በመወሰኑ ዘመነ ካሴ በድንጋጤ ተስፋ በመቁረጥ ውስጥ እንደገባም መረጃዎች ያሳያሉ። ጀውሳዎች በስልጣን ሽሚያ ተከፋፍሎ በጎጃም እነ ዘመነ ካሴ፣ በወሎ እነ ምሬ ወዳጆና እስክንድር ነጋን ጨምሮ በፍጥጫ ውስጥ ገብቶ ለግድያ በመፈላለግ ላይ ናቸው። በዚሁ ከቀጠለም በጀውሳዎች መካከል ቀጣይ ምን ሊፈጠር እንደሚችል የሚያጓጓና ጊዜም የሚፈታው ይሆናል። ጀውሳዎች ያሉበት ቁመና ለድርድር ሊያበቃቸው የሚችል ስላልሆነ ሽንፈታቸውን በማመን አሁን በተፈጠረው ግጭትና መገዳደል ለመከላከያ ሰራዊት እጅ መስጠት እንደጀመሩት ሁሉ የቀሩት ጀውሳዎችም በሰላም እጅ መስጠት ይኖርባቸዋል። ህዝቡም በመተባበር ከጫንቃው ላይ ሊያወርዳቸው ይገባል።